ሰላም ለእናንተ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። ነቢይ ዘማች ዳንኤል ካዋሳ ነኝ። እንድትከታተሉ እጋብዛችኋለሁ። በኢየሱስ ስም ፕሮግራማችን ጀምረናል። ስለዚህ በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እስራኤል ቅዱስ እግዚአብሔር ሆይ ስለሰጠህን ጊዜና ሰዓት በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቀህ ከሚጎዳን ነገር ሁሉ ጥንቃቄ ወስደህ በፊት እንድንገኝ የከበረውን ቃል እንድንሰማ ዕድማችን ለመቀጠል ጊዜ ስለሰጠህን በኢየሱስ ስም ስግደት ላንተ ይሁን። በዚህ ሰዓት ቅዱሱ ቃል ለመስማት ስንዘጋጅ አእምሮቻችን እንድታዘጋጅ በኢየሱስ ስም ጸልየናል። በዚህ ሰዓት በእንቆቅልሽ ውስጥ ያሉ በኢየሱስ ክርስቶስ መፍትሄ ካንተው ዘንድ እግዚአብሔር ለእያንዳንዳችን እንዲመጣልን በኢየሱስ ስም ጸልየናል። የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። ቅዱሱ ቃል እየሰማን ሳለ አእምሮቻችን ከእሱ የሚዘጋጁ ከጥልቁ እየተላኩ በኢየሱስ ክርስቶስም ምንጮቻቸው የደረቀ ይሁን። በቃል የተናገረን እንሰማሃለን። በኢየሱስ ስም ስትል ልመናችን ስማ። አሜን። ሰላም ለእናንተ ይሁን ቅዱሳን። እግዚአብሔር አምላክ እችን ደቂቃ እችን ሰዓት አሳልፎ እየሰጠን እግዚአብሔር ይባረክ። ይህንን ጊዜ ይህንን ሰዓት አሳልፎ እየሰጠን እሱ ስለሆነ ማለት ነው። ስለዚህ ቀጥታ ወገኖች የእግዚአብሔርን ቃል እንድንሰማ ያገዘን እግዚአብሔር ይባረክ። ስለዚህ ዛሬ የእግዚአብሔርን ቃል የምናየው ወገኖች ትንቢተ ኢሳይያስ ላይ ያለው ቃል ነው የምናየው። ትንቢተ ኢሳይያስ ላይ ያለው ነው የምናየው። ትንቢተ ኢሳይያስ ምዕራፍ 54 ላይ ያለው ነው። 54 ከቁጥር 1 ጀምሮ ያለው ቃል ነው የምናየው። እንደዚህ ይላል። በኢየሱስ ክርስቶስም የከበረውን ቃል አነባለሁ። ይሄ ቃል ዛሬ የሚሰራ ቃል ነው። ስለዚህ እንድትከታተሉ ጋብዛችኋለሁ። በኢየሱስ ክርስቶስም አነባለሁ። አንቺ መካን ሴት፣ አንቺ ልጅ ወልደሽ የማታውቂ ዘምሪ። በኢየሱስ ስም ዛሬ ዘምሪ። መካን የሆንሽ ወልደሽ የማታቂ በእውነት ችግርሽን አትመልከቺ። ዛሬ እግዚአብሔርን አምልክ። መካን የሆናችሁ ብቻ ሳይሆን በተለያየ እንቆቅልሽ ውስጥ ያላችሁ ነገሮቻችሁ በእውነት እግዚአብሔር መቼ ይጎበኛኛል የምትሉ ሁሉ በዚህ ሰዓት በእውነት ይህንን ቃል እንድትከታተሉ እጋብዛችኋለሁ። ስለዚህ አንቺ መካን ሴት፣ አንቺ ልጅ ወልደሽ የማታውቂ ዘምሪ፣ እልል በይ፣ በደስታ ጩኺ። አንቺ አምጠሽ የማታውቂ ዛሬ ዘምሪ፣ ዛሬ እልል በይ፣ ዛሬ ደስ ይበልሽ፣ ዛሬ እልልታ ሰሚ። ያንቺ ነገር ተፈጽመዋል በኢየሱስ ስም። ይህንን ቪዲዮ የምትመለከቱት በእውነት ተፈጽመዋል፣ እመኑ። በኢየሱስ ክርስቶስም ዓመታት ያስቆጠረ ወራት ያስቆጠረ ችግሮቻችን የናዝሬቱ ኢየሱስ በዚች ምሽት እንደሚገናኘን አትጠራጠሩ። ስለዚህ ብዙ ዓመታት ሊሆን ይችላል ያንቺ ችግር አመጠሽ ማታቂው ክብር አይተ የማታቅ የኔ ነገር ተደፍኗል፣ የኔ ነገር እንዴት ነው እያላችሁ የዘገያችሁ ዛሬ ዘምሪ፣ ዛሬ ዘምር አንተ ሰው። ክብር ለወደደን ጌታ ለአምላካችን ለእግዚአብሔር ይሁንለት። ስለዚህ እንጸልያለን። በተለያየ እንቆቅልሽ ውስጥ ያላችሁ ወደ ጸሎት ነው የምንሄደው። እንድትዘጋጁ እጋብዛችኋለሁ። ምክንያቱም መካን የሆንሽው ዛሬ ወልደሽ የማታቂው አንቺ በእግዚአብሔር ኃይል ዛሬ የእግዚአብሔር ክብር ይገለጣል። አንቺ በእውነት ዛሬ ብዙ ነገር ውጣ ውረድ አይተሻል፣ ውጣ ውረድ አይተሃል። ነገር ግን ዛሬ እግዚአብሔር ያንተ ቀን ነው ይላል። ሃሌሉያ! ይሄ የምትሰማ ሰው ዛሬ አንተ ተፈውሳል። ይሄ የምትሰማ ሰው መርገም ከላይ ላይ ተነስቷል። ይሄ ቪዲዮ የምትከታተሉ ሰዎች በእውነት ጠላት የዘረጋው ወጥመድ ተነስቷል። በኢየሱስ ክርስቶስም ዓመታት ያስቆጠረ ወራት ያስቆጠረ ችግሮቻችሁ ዛሬ የናዝሬቱ ኢየሱስ አንከባልሎታል። እንደ እግዚአብሔር ሰው እናገራለሁ። ዛሬ ወልደሽ ማታቂ፣ አምጠሽ ማታቂ፣ ልጅ አቅፈሽ ማታቂ፣ ዛሬ መልካም ነገር አይተ ማታቅ፣ እኔ መቼ ነው የሚያየው መልካም ነገር የምትል፣ የኔ ነገር ጠላት ደፍኖታል፣ መንገዴ ሁሉ ዘግቶታል፣ ዘጋግቶታል የምትሉ ዛሬ በኢየሱስ ስም ተከፍቷል። ዛሬ በኢየሱስ ስም ተከፍቷል። እመን፣ አሜን በል። ዛሬ በጌታ በኢየሱስ ክርስቶስ ስም ተከፍቷል አንተ ሰው። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው። ውሃውን እንድታዘጋጁ እጋብዛችኋለሁ። አንድ 5 ደቂቃ ይጠብቃችኋለሁ፣ ውሃችሁ እንድታዘጋጁ ማለት ነው። ሃሌሉያ። ውሃ አዘጋጁ። እግዚአብሔር አስደናቂውን ታምር ያደርጋል። ሃሌሉያ። ክብር ለዚህ ጌታ ይሁንለት። እልልታ ጭብጨባ ለዚህ ጌታ ይሁንለት። የረዳን ጌታ ይመስገን። ዛሬ ባይመስልህ ይመስልሃል፣ ይመስልሃል በዚህ ሰዓት። በእውነት ብዙዎቹ ተናግረዋል። ዛሬ ግን ኢየሱስ፣ ዛሬ የናዝሬቱ ኢየሱስ በቤትሽ መጥቷል፣ በቤትህ መጥቷል። ስለዚህ ተዘጋጅ ለጸሎት፣ ውሃ አዘጋጅ። ሃሌሉያ። ሃሌሉያ። ክብር ይሁንለት ለዚህ ጌታ። እልልታ ጭብጨባ ይሁንለት ለዚህ ጌታ። የረዳን ጌታ ይመስገን፣ ይባረክ። እድሜያችን ዕድሜ ቀጥሎ ይህንን ጊዜ የሰጠን እግዚአብሔር ይባረክ። ብዙዎቹ ይህንን ቀን አላዩ፣ ብዙዎቹ ይህችን ሰዓት አላዩ፣ ብዙዎቹ ይህችን ደቂቃ አላዩ፣ ብዙዎቹ በጤንነቶቻቸው ጌታን አላከበሩ። ብዙዎቹ በእውነት በውጣ ውረድ ውስጥ ናቸው። ብዙዎቹ በጨለማ ውስጥ ናቸው። ነገር ግን ለአንቺ ለአንተ ይህንን ቪዲዮ ለምትሰማ እግዚአብሔር ጊዜ የሰጠኝ ሰው አመስግን። ሃሌሉያ። ዛሬ በወጣበት የቀረ ስንት ሰው ይሆን? በመኪና አደጋ ነፍሱ ያለፈች፣ በመኝታ ያለፈ፣ በሻወር ቤት በመንገድ ያለፈ ስንት ሰው ይሆን? አእምሮ ተበላሽቶ የሚመለስ ስንት ሰው ይሆን? ጠላት ፈትኖ የሚመለስ ስንት ሰው ይሆን? በሰላም የተመለሰ ስንት ሰው ይሆን? አመስግን። ይህ ዕድል ያገኛችሁ፣ ይህ ጊዜ ያገኛችሁ ከኔ ጋር በጋራ ለማምለክና ከኔ ጋር የእግዚአብሔር ቃል ለመስማት ይህንን ዕድል ያገኛችሁ፣ እኔም እግዚአብሔር ምሕረት በዝቶልኝ በእግዚአብሔር ይቅርታ ጥላ ስር ውስጥ ውለን መጥተናል። እሱ ነው የረዳኝ። በመውጣት በመግባት ጣልቃ የገባ እሱ ነው። ለእኔ ብቻ አይደለም። ይህንን ቪዲዮ ለምትሰሙ ሁሉ እግዚአብሔር መልካም ነገር አድርጓል። ሃሌሉያ። ስለዚህ እንድትዘጋጁ ጋብዛችኋለሁ። ሃሌሉያ፣ ሃሌሉያ። ጌታ ክብር አለ፣ ኃይሉ አለ፣ የእሱ መገኘት አለ። ተዘጋጁ ለጸሎት። ዛሬ መካን የሆንሽ ዘምሪ። ዛሬ በእውነት ምንም ነገር አይተህ የማታቅ፣ አይተሽ የማታቂው፣ በእውነት ዛሬ ብርቅ የሆነብሽ ነገር ጌታ ያስጨብጥሻል በኢየሱስ ስም። ዓመታት እያስቆጠረ፣ ወራት እያስቆጠረ፣ እነሆ እግዚአብሔር በዚህ ቃል መነሻ ታምር እንደሚያደርግ የጠራኝ አምላክ እመን ዛሬ። ሃሌሉያ። ክብር ይሁንለት። በእምነት በእምነት እንጸልያለን። አስደናቂው ነገር ያደርጋል። የኔ አባት፣ ያንቺ አባት፣ ያንተ አባት። ሰይ ክብር ይሁንለት። ውሃ አዘጋጁ። ድንቅ ይሆናል። ታምር ይሆናል። ሃሌሉያ። ክብር ይሁንለት። ውዳሴ ይሁንለት። እልልታ ጭብጨባ ለዚህ ጌታ ይሁንለት። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ ኢየሱስ ያድናል። ኢየሱስ ከሞት ያስመልጣል። ቀጥታ ወደ ጸሎት ነው የምንሄደው። ቀጥታ ውሃችሁ እንድትጠጡ ጋብዛችኋለሁ። ጠጡ እስቲ። እግዚአብሔር አስደናቂው ታምር ያደርጋል። በራስ ምታት የምትታመም፣ በኮቪድ በሽታ የምትታመም፣ በጨጓራ በሽታ የምትታመም፣ በኩላሊት በሽታ የምትታመም፣ በእውነት በስኳር በሽታ የምትታመም፣ ዶክተሮች ነግሮ መርምሮ ያልደረሱት በሽታ አንተን ተስፋ አስቆርጦሃል። ስር ሰዶ ሄዶ እያመመህ ነው። ነገር ግን ይሄ ውሃ ስትጠጣ ታምር ይሆናል። ይህንን በምትጠጡበት ጊዜ የእግዚአብሔር ክብር ይገለጣል። ሃሌሉያ! ዛሬ መካን የሆነችው ትወልዳለች። ልጅ አቅፋ የማታውቁ፣ ታቅፋለች። ይህንን እመኑ። ስለዚህ እንጸልያለን። በእምነት ጠጡ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ በማንኛውም ችግር ውስጥ ያላችሁ፣ በማንኛውም ሐሳብ ውስጥ ያላችሁ፣ በማንኛውም ጥያቄ ውስጥ ያላችሁ፣ በፊት ለፊት ላይ አስቀምጣችሁ በእግዚአብሔር ፊት የምትጸልዩት ነገር በእውነት ዛሬ ተፈጽመዋል። ዛሬ እግዚአብሔር ጎበኝቶሃል ወንድሜ። ይህንን ቪዲዮ የምትሰማ አሜን በል። ያንተ ቀን ነው፣ ያንቺ ቀን ነው። አሜን በል። አእምሮቻችሁ አረጋጉ። አእምሮቻችሁ በዚህ ሰዓት ጌታ ለማምለክና የእግዚአብሔርን ቃል ለመስማት ዝግጁ ሁኑ። በዚህ ሰዓት አምጠሽ የማታቂው ዘምሪ የሚልሽ ጌታ ነው። ሃሌሉያ። እንደ እግዚአብሔር ሰው ቃል ያወጣለሁ። ከዛሬ ጀምሮ መካን የሆነችው ትወልዳለች በኢየሱስ ስም። ከዛሬ ጀምሮ በእውነት ጠላት የዘረጋው ወጥመድ ሁሉ ይነሳል። ጠላት ያሳወጀው አዋጅ ተነስቷል። በኢየሱስ ስም ተነስቷል። የሞት አዋጅ ተነስቷል። መርገም ተነስቷል። በኢየሱስ ስም ተነስቷል። ከዛሬ ጀምሮ የሚያስጨንቃችሁ ሁሉ ለቋል። በኢየሱስ ስም ለቋል። በጌታ በኢየሱስ ስም ለቋል። እመኑ። ስለዚህ ቀጥታ ይህንን ውሃ ጠጡ። እግዚአብሔር አስደናቂው ነገር ያደርጋል። እኔ እጸልያለሁ። የሚያማችሁ ቦታ ያዙ። በሆስፒታል ቤት ውስጥ ያላችሁ፣ በቤት ውስጥ ሆናችሁ የምትታመሙ፣ ስራ አጥታችሁ የምትንከራተቱ፣ አገር ለአገር የምትዞሩ፣ የኔ ነገር እንዴት ነው የምትሉ፣ በየመስሪያ ቤቱ ስትሄዱ ሌሎቹ በብር ሲቀጠሩ እኔ ወይ ዘመድ የለኝም ወይም ብር የለኝም የምትሉ፣ እውቀት እያላችሁ ቁጭ ያላችሁ፣ ዛሬ የእናንተ ስራ ጌታ እሰራለሁ ይላል። ዛሬ የናዝሬቱ ኢየሱስ ይሰራል። የነገስታት ንጉሥ ዛሬ ይሰራል። እመን ዛሬ። ሃሌሉያ። አሜን በል፣ አሜን በል፣ ይሆንልሃል ዛሬ። አሜን ለሚል ይሆናል በኢየሱስ ስም። አሜን ለሚል ይሆንለታል በኢየሱስ ስም። እንጸልያለን። ውሃችሁ ከጠጣችሁ ወደ ጸሎት ነው የምንሄደው። የሚያማችሁ ቦታ ያዙ። በሞኝነት ያዙ። የጠራኝ አምላክ ድንቅ ነገር ያደርጋል ዛሬ። ሃሌሉያ። ክብር ይሁንለት ለዚህ ጌታ፣ እልልታ ይሁንለት ለዚህ ጌታ፣ ጭብጨባ ይሁንለት ለዚህ ጌታ። ይሄ እድል የሰጠን እግዚአብሔር ይባረክ። ስለዚህ ቀጥታ ወደ ጸሎት ፕሮግራም ነው የምንሄደው። ስለዚህ የሚያማችሁ ቦታ እንድትይዙ እጋብዛችኋለሁ። በእውነት ስራ አጥታችሁ የምትንከራተቱ ለእናንተ ጸልያለሁ። የስራ ደጆች ተከፍቷል በኢየሱስ ስም። ከዛሬ ጀምሮ ተከፍቷል። ኪሳችን ባዶ ይሆናል የምትሉ፣ ወር እስከ ወር ብራችን አይደርስም፣ በረከት የለም ለምትሉ፣ ከዛሬ ጀምሮ በኢየሱስ ስም የእግዚአብሔር በረከት ቤታችሁ ገባ። በጌታ በኢየሱስ ስም ገባ። መርገም ተነሳ፣ በኢየሱስ ስም ተነሳ፣ በኢየሱስ ስም ተነሳ። ሃሌሉያ። ስለዚህ ቀጥታ እንጸልያለን። ይህንን ውሃችሁ እንደጠጣችሁ እንጸልይ እስቲ። ወደ እግዚአብሔር እንጸልይ እስቲ። እግዚአብሔር አስደናቂው ነገር ያደርጋል። እንጸልይ እስቲ። መካን የሆንሽው ተዘጋጂ። በእውነት ሃሌሉያ። ክብር ለዚህ ጌታ ይሁን። ክብር ለመንፈስ ቅዱስ፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ፣ ለመቅደሱ ለሱ ብቻ ይሁንለት። ስለዚህ እንጸልይ እስቲ። ሁሉንም የምትችል በሁሉ ስፍራ ያለ እስራኤል አምላክ እግዚአብሔር ቅዱስ፣ ስለሰጠን ጊዜና ሰዓት በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። በዚህ ሰዓት ቅዱሱ ቃል ለመስማት እግዚአብሔር ሆይ ዕድማችን ላይ በቀጥለ ይህንን ጊዜ ስለሰጠህን በኢየሱስ ስም ክብር ለአንተ ይሁን። በሰማነው ቃል መኖር እንድንችል፣ ተስፋ በዚህ ቃል ማድረግ እንድንችል ልባችን እንድትከፍት፣ አእምሮቻችንና ሕሊኖቻችንን ለቃል እንድታዘጋጅ በኢየሱስ ስም ጸልየናል። እግዚአብሔር አባታችን አምላካችን ሆይ በዚህ ሰዓት እኔ ጸልያለሁ። በእምነት ውሃን ለጠጡ፣ ለችግሮቻቸው ይህንን ውሃ ለጠጡ፣ እግዚአብሔር ለሕመማቸው ይህንን ውሃ ለጠጡ፣ ነገሮቻቸው እግዚአብሔር ሆይ አምላኬ ሆይ መልካም ነገር ይሆንልኛል ብሎ አምኖ ይህንን ውሃ ለጠጡ በኢየሱስ ክርስቶስም ታሪካቸው እንድትቀይር ጸልያለሁ። ጠላት የዘረጋው ወጥመድ እንድነሳ ጸልያለሁ። የጠላት የሞት አዋጅ እንድነሳ ጸልያለሁ። በኢየሱስ ክርስቶስም ጸልያለሁ። የሞት አዋጅ ለእነኝህ ትውልድ እንድነሳ ጸልያለሁ። መካኒቷ እንድትወልድ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስም ስራ አጥቶ የሚንከራተት ስራ እንዲያገኝ ጸልያለሁ። ጤንነት ያጣ ጤንነት እንዲያገኝ ጸልያለሁ። በኮቪድ በሽታ የሚታመም እንዲፈወስ ጸልያለሁ። በስኳር በሽታ የሚታመም እንዲፈወስ ጸልያለሁ። እግዚአብሔር አባትና አምላክ በቁርጠት በሽታ እግዚአብሔር ዶክተሮች ነግሯቸው ነገር ግን ስር ሰዶ እየሄደ የሚያማቸው በሽታ ከዚች ደቂቃ ጀምሮ እንዲለቃቸው፣ እንቅልፍ ያሳጣቸው በሽታ በኢየሱስ ክርስቶስም እንዲለቅ ጸልየናል።
በጌታ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላኬ ሆይ እጆቻቸው በእምነት ለያዙ፣ ጌትነትን ላመኑ፣ አምላክነትን ላመኑ፣ አንተ በአንድም በሌላም ትናገራለህ የሚለውን ቃል ላስተዋሉ እባክህ ከዚች ደቂቃ ጀምሮ ከማንኛውም እንቆቅልሽ ነፃ አውጣቸው። ልጅ ማቀፉ የሚፈልጉት ይቀፉ ጌታ ሆይ፣ ሰላም የሚፈልጉት ሰላም ስጣቸው። ኪሳቸው ባዶ ለሆኑት አስባቸው። ነገር ግን በዚህ ሰዓት እጸልያለሁ፣ ጠላት የዘረጋ ወጥመድ እንዲነሳ፣ በስራ መስመር የዘረጋ ወጥመድ እንዲነሳ፣ የሞት አዋጅ እንዲነሳ፣ ጭንገፋ እንዲቆም፣ ከዘር ማንዘር የመጣ በሽታ እንዲነሳ በኢየሱስ ስም ጸልያለሁ። መርገም እንዲነሳ ጸልያለሁ። ሟርተኛ ደጋሚ የደገመው ድግምት እንዲነሳ በጌታ በኢየሱስ ስም ጸልያለሁ። ድግምት በኢየሱስ ስም ከዚች ደቂቃ ጀምሮ በእነሱ ላይ ስልጣን አይኑሮ። ከዚች ደቂቃ ጀምሮ በቤታቸው ላይ አይሰነጥል። ከዚች ሰዓት ጀምሮ በኢየሱስ ክርስቶስ ስም ዓመታት እያስቆጠረ ወራት እያስቆጠረ ችግሮቻቸው፣ ሐዘናቸው በጌታ በኢየሱስ ስም እንዲነሳ ጸልያለሁ። በኢየሱስ ስም ይነሳ፣ በኢየሱስ ስም ይነሳ፣ በኢየሱስ ስም ይነሳ። በችግር ውስጥ የወደቁት ይጎበኙ ጌታ፣ ጎበኛቸው ጌታ ሆይ። ሰላም ያጡትን ሰላም ስጣቸው ጌታ ሆይ። በዚህ ሰዓት ጸልያለሁ። እግዚአብሔር ሆይ ጊዜ አለፈ ለሚሉ፣ ትዳር ለሌላቸው፣ ቀን ሌሊት ለሚጸልዩ ወጣት ልጆችም እባክህ አስባቸው። በኢየሱስ ክርስቶስም ትዳር የምትሰጥ አንተ ነህ። ሌላ ማን ነው የሚሰጠው? ማን ነው የሚሰጠው? ጌታ ሆይ በእኛ ምርጫ አይሆንም፣ በአንተ ምርጫ ይሁንልን ለሚሉ ጊዜያቸውና ሰዓታቸው እግዚአብሔር እንዲጠቀሙ እባክህ እርዳቸው። በኢየሱስ ክርስቶስም የቆዩት ኃይል አይቆዩ። ነገሮቻቸው ያማረ ይሁን። በኢየሱስ ክርስቶስም ጭንገፋ ይቆም። ጀምሬ ይቆማል ለሚሉ በኢየሱስ ስም ጭንገፋ ይቆም። በጌታ በኢየሱስ ስም ጠላት የዘረጋ ጭንገፋ ከዛሬ ጀምሮ ይቆም። በጌታ በኢየሱስ ስም ይቆም። በጌታ በኢየሱስ ስም ይቆም። በጌታ በኢየሱስ ስም ይቆም። በዚህ ሰዓት እንጸልያለን። እግዚአብሔር ይህንን ውሃ ለጠጡ ሁሉ ሰላማቸው የበዛ ይሁን። ይህ ውሃ ለጠጡ ሁሉ ደስታቸው ደስታ ጨምርላቸው፣ ሰላም ስጣቸው፣ በቤታቸው መንፈስ ቅዱስ ያሳርፍ። እባክህ ጌታ ሆይ በዚህ ሰዓት እንጸልያለን። መካኒቷ እግዚአብሔር ስለምትወልድ ክብር ለአንተ ይሁን። የእሷ ቀን ስለሆነ በጌታ በኢየሱስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ በኢየሱስ ክርስቶስም ትልቅ ለውጥ ማየት እንዲችሉ እግዚአብሔር እንድትረዳቸው በኢየሱስ ስም እንጸልያለሁ። እግዚአብሔር አባታችን አምላካችን ሆይ እንጸልያለን። በዚህ ሰዓት ትዳር መስርቶ ያሉት ቀን ሌሊት ጠላት ወጥመድን እየዘረጋ ያለው ለባለ ትዳሮች በኢየሱስ ስም የጠላት ወጥመድ ይነሳ። ለትውልድ እግዚአብሔር ምሕረት አምጣ፣ ፍቅርን አውርድ። ለሴት ልጆች ለወንድ ልጆች ፍቅር አውርድ። ለባለ ትዳሮች ፍቅር አውርድ። እባክህ እኔ ጌታ በዚህ ሰዓት እጸልያለሁ። ተጋብቶ ያሉትን ጠላት እያፋታ በፍርድ ቤት እያንከራተተ ያለ አውሬ እንዲወጋ በኢየሱስ ስም እጸልያለሁ። ወገቡ እንዲቆረጥ እጸልያለሁ። በፍርድ ቤት የሚያንከራትታቸው ጠላት እንዲያፍር እጸልያለሁ። በጌታ በኢየሱስ ክርስቶስ ንብረቶቻቸው ልጆቻቸው በትኖ በፍርድ ቤት እየተንከራተቱ ያሉ ቤተሰብ በኢየሱስ ክርስቶስ በአንተ ምሕረት ይጎበኙ። በጌታ በኢየሱስ ስም ይጎበኙ። ጎበኛቸው ጌታ ሆይ። ቀደም ሲል የነበረው ጠላት የነጠቀውን ሰላማቸው መልስ፣ እረፍታቸው መልስ፣ ፍቅራቸው መልስ፣ በኢየሱስ ስም መልስ። እግዚአብሔር ሆይ እንጸልያለን። በዚህ ሰዓት እንለምንሃለን። በዚህ ሰዓት በሰው ዘንድ ነግሮ እግዚአብሔር ሆይ አምላኬ ሆይ በሰው ዘንድ መፍትሄ የለም፣ መፍትሄ ያለው አንተ እጅ ነው ለሚሉ ዛሬ ነገሮቻቸው አንተ ያማረ አድርግ። ነገሮቻቸው አንተ በኢየሱስ ስም ያማረ አድርግ። እግዚአብሔር ሆይ እንጸልያለን። በዚህ ሰዓት ለአገራችን ያለችበት ሁኔታ ታለ ጌታ ሆይ ምሕረት አውርድ፣ ምሕረት አውርድ፣ ምሕረት ይምጣ፣ ጦርነቱ ይቆም፣ እርስ በእርስ ያለው ግጭት ይቆም፣ በየክልሉ ላይ ያለው በየድንበሩ ላይ ያለው ጦርነት ይቆም። ለኢትዮጵያ ሰላም ጊዜ አውጅ እግዚአብሔር። አንተ ማታውጅ ከሆነ እግዚአብሔር ሆይ ሰላም አይመጣም። አንተ ጣልቃ ከገባ ነገር ግን እግዚአብሔር ነገሮቻችን መልካም ይሆናል። በኢየሱስ ክርስቶስም በአንተ መታመን ይሁንልን። እግዚአብሔር ወደ አንተ እንድንመለስ ልቦቻችን ክፈት። እግዚአብሔር ወዴት እየሄድን እንዳለን ማሰብ የምንጀምርበት ዘመን አድርግልን። የትንሹን የትልቁን ኃጢአት ይቅር በለን። ለኢትዮጵያ እግዚአብሔር ይቅርታ አውርድልን። በድለናል። ትንሹ በድሎሃል፣ ትልቁ በድሎሃል። ጌታ ሆይ ማረን። ዘረኞች ሆነናል፣ ሌቦች ሆነናል፣ ውሸት ተናግረናል። እግዚአብሔር ሆይ ማረን። በውሸት በቤት ውስጥ እግዚአብሔር ሆይ አምላኬ ሆይ አንተ ያላልኮን እያለን እንገኛለን። እውነትን ወንጌል መስበክ ሲገባን እየሰበከን አይደለም። አንዳንዶቻችን እግዚአብሔር ጥቅምን ብቻ እያየን እየሰበከን ነው። ነገር ግን ምሕረት ይውረድልን፣ ይቅርታ ለምድሪቷ ይሁን። ና ጌታ ሆይ ና ፈውስ አገራችን፣ ሰላም አድርግ አገራችን። የእኛ ሀገር ሰላም ቢሆን ሌላ ሀገር ሰላም አይደለም። ሌላ በልቶ አድርም፣ እኛ በልተን እናድራለን። እነሱን ወገኖች አስባቸው። እናቶች፣ አባቶች፣ ወንድሞች፣ እህቶች አስባቸው። በዚህ ሰዓት በመከራ ውስጥ ያሉ ይጎበኙ። እግዚአብሔር በኢትዮጵያ ውስጥ ያለው ችግር ይፈታ። ያንተ ጣልቃ ገብነት ይኖር። እግዚአብሔር ሆይ ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። ስለረዳህን ክብር ለአንተ ይሁን። ትምህርት መማር እየፈለጉ እግዚአብሔር ሆይ እርዳን ዘንድሮ ለምሉ አንተ እንድትረዳቸው በኢየሱስ ስም ጸልያለሁ። ጣልቃ አንተ ግባ፣ መልካም ውጤት ያምጡ። ስለሰማህን ክብር አንተ ይሁን። ስላገዝከን እናመሰግንሃለን። ይሄ ማለዳ የሰላም ማለዳ አድርግልን። ይሄ ማለዳ እግዚአብሔር ሆይ የሁከት ማለዳ አይሁን። ይሄ ማለዳ አይኖቻችን ተከፍቶ ካንተ ዘንድ የሚመጣው ራእይና ህልም እያየን እንድናድር አይኖቻችን ክፈት። ከጠላት የሆነውን ውጊያ መቋቋም እንድንችል፣ መገሰጽ እንድንችል፣ እግዚአብሔር መልካም ነገር አድርጎ አስመስሎ ከሚያቀርብ ከጠላት ውጊያ ጠብቀን፣ መገሰጽ የምንችልበትን አቅም ስጠን፣ ጉልበት ስጠን። ስለሰማን እናመሰግንሃለን። ሌሊቱ ሙሉ አንተ በመፍራት እንድናድር ጸጋ አብዛልን። አየሩ ሰዓቱ ተቆጣጥረ ለዚች ደቂቃ ያደረስከን እግዚአብሔር ከፍ በል። እች ደቂቃ የሰጠን አንተ ነህ፣ ከፍ በል። የጤንነት የሰጠ አንተ ነህ፣ ከፍ በል። ስለሰማህን እናመሰግንሃለን። ስላገዝከን እናመሰግንሃለን። በኢየሱስ ስም ስትል ልመናችን ስማ። አሜን። ሃሌሉያ። ክብር ለዚህ ጌታ ይሁንለት። ይህ እድል ለሰጠን እግዚአብሔር ይሁንለት። ምክንያቱም ይሄ ጊዜ ይሄ ሰዓት አሳልፎ እየሰጠን እሱ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ቀጥታ ማድረግ ያለባችሁ በእምነት በእውነት እላችኋለሁ፣ በእግዚአብሔር ፊት እነግራችኋለሁ። እግዚአብሔር አስደናቂው ነገር አድርጎታል። እመኑ። የጠራኝ ጌታ፣ የጠራኝ አምላክ፣ በእውነት አንተ የኔ ነቢይ ነህ ያለ ጌታ ዛሬ በእውነት የለመናችሁትን ልመናችሁ ሁሉ ሰምቷል። ሃሌሉያ። ዛሬ የጸለይነው ጸሎት ሁሉ ሰምቶታል። ዛሬ አእምሮህ አሳምን፣ ህሊናሽን አሳምኝ። የተጸለየው ጸሎት ተፈጽሟል። ደስ ይበላችሁ። ክብር ለአምላካችን ለእግዚአብሔር ይሁን። ነቢይ ዘማች ዳንኤል ነኝ፣ ከሐዋሳ ነኝ። ሰላም ለእናንተ ይሁን።